አርዕስተ ዜና። አፍሪካ ለዓለም አቀፍ ማህበረሰብ የምታበረክተውን ያህል እየተጠቀመች አይደለም ተባለ።
ኢትዮጵያ ለሱዳን የሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ እንደምትሰጥ ገለጸች።
ከውጭ አሜሪካና ሩሲያ የሚያቀርቡትን ማንኛውንም የሰላም ስምምነት አገራቸው ካልተካፈለችበት በስተቀር እንደማይቀበሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አስጠነቀቁ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜናዎች ተጀምረዋል።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳይ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። አፍሪካ ለዓለም አቀፍ ማህበረሰብ የምታበረክተውን ያህል እየተጠቀመች አይደለም ተባለም። 46ኛው የአፍሪካ ህብረት የስራ አስፈጻሚ መደበኛ ስብሰባ አፍሪካ የገጠማትን ፈተና በባለብዙ ወገን መፍትሄ ለመፍታት ዝግጁ መሆን እንዳለባት ተገልጿል። ከዚሁ ጋር በተያያዘ የአህጉሪቱ ፈተናዎች መፍትሄ እንዲያገኙ በሚደረገው ጥረት የገንዘብ እጥረት ሌላኛው ፈታኝ ጉዳይ ነው ተብሏል። ሰይፍ አለም ዝርዝር አለው።
በየዓመቱ ከሚደረገው የአፍሪካ ህብረት ጉባኤ ቀደም ብሎ የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮች የሚሳተፉበት የስራ አስፈጻሚ መደበኛ ስብሰባ ያደርጋሉ። የስራ አስፈጻሚው ስብሰባ በዋናነት ለህብረቱ የመሪዎች ጉባኤ አጀንዳዎች የመምረጥ ኃላፊነት አለበት። ዘንድሮም ለሁለት ቀን ስብሰባ ያደረጉት የህብረቱ የውጭ ጉዳይ ሚኒስትሮች ውይይት ያደረጉባቸው ዝርዝር ጉዳዮች ይፋ ተደርገዋል። የአፍሪካ ህብረት ተቋማዊ ማሻሻያዎች፣ የማካካሻ ፍትህ፣ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት እየተደረጉ ያሉ እንቅስቃሴዎች፣ አህጉራዊ ሰላምና ደህንነት፣ የአፍሪካ ነፃ የንግድ ቀጠና አፈጻጸምና አህጉራዊ የንግድና ኢኮኖሚ ትስስር፣ ግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታና ወጣቶችን ማብቃት እንዲሁም የተቋማትና አደረጃጀቶች ምርጫም ውይይት ከተደረገባቸው ዋነኛ አጀንዳዎች መካከል ተጠቃሽ ናቸው። በመድረኩ የመክፈቻ ንግግር ያደረጉት የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ አፍሪካ በቀጣይ ሊገጥማት የሚችሉ ፈተናዎች ለመጋፈጥ የባለ ብዙ ወገን መፍትሄ ያስፈልጋታል ብለዋል።
Wave of change could
በዚህ ወቅት ለአፍሪካ አንድነት፣ ትብብርና መደጋገፍ በጣም ወሳኝ ነጥቦች ናቸው። እየመጣ ያለው የለውጥ ፍጥነት አፍሪካ ወደ መልካም መንገድ ይወስዳት ይሆን ወይ ደግሞ ወደማናውቀው ከባድ ፈተና? እንዴት ይህ ኃላፊነት እንፍታው፣ እድሎችን እንጠቀም የሚለው ጉዳይ ለአዲሱ የለውጥ መንገድ መዳረሻችን ለማወቅ ወሳኝ መሆናቸውን ማወቅ አለብን። እንደ አህጉር ዓለም አቀፍ የለውጥ አሰራር እንዲኖር እንጠይቃለን፣ በተለይም በተመድ የጸጥታ ምክር ቤት።
Nations Security Council.
የውጭ ጉዳይ ሚኒስትሩ ኢትዮጵያ ለአፍሪካ ሰላምና ደህንነት እንደ ከዚህ ቀደሙ ታሪካዊ ኃላፊነቷን ለመወጣት ዝግጁ መሆኗም ተናግሯል። በተመድ የአፍሪካ የኢኮኖሚ ጉዳዮች ዋና ጸሐፊ ክላርክ ጋቴት በበኩላቸው አፍሪካ ለዓለም አቀፍ ማህበረሰብ የምትሰጠውን ያህል እየተጠቀመች አይደለም ያሉ ሲሆን ይህ ደግሞ መቆም ላለበት ብሏል።
The extraction of Africa's resources without corresponding
የአፍሪካን ሀብት ያለ አፍሪካውያን እድገት መጠቀም የአፍሪካን ኢኮኖሚ በዓለም አቀፍ መድረክ ዋጋ የሚያሳጣና ፍትሐዊ ያልሆኑ የንግድ ኢንቨስትመንት አሰራሮች ታሪካዊ የሆኑ ስህተቶች ናቸው። በመሆኑም ይህን አካሄድ በማካካስ የአፍሪካውያንን ተጠቃሚነት ላይ መስራት ይገባል። አሁን ላይ አፍሪካ በዓለም አቀፍ ደረጃ እኩልነት ባልተረጋገጠበት መንገድ የተጋፈጠች 30% የዓለም የማዕድን ሀብት አስተዋጽኦ አላት።
Of the world's mineral reserves.
ባለፉት 8 ዓመታት ህብረቱን የመሩት ሙሳ ፋኪ መሐመድ በአህጉሪቱ ግጭትና ጦርነት በየቦታው መቀጠሉን በመግለጽ የአህጉሪቱን ፈታኝ ችግሮች ለመፍታት የገንዘብ አቅም ፈተና መሆኑን አንስተዋል። የህብረቱ አባል ሀገራት የመተባበር፣ በጋራ የመስራት ቀደም ሲል የነበረው ተነሳሽነት በዚህ ወቅት መቀነሳቸው የአፍሪካውያን መራራቅ፣ አለመተጋገዝ አሳሳቢ መሆኑን ተናግሯል። በቀጣይ አፍሪካ ሊገጥማት የሚችሉ ፈተናዎች ለመጋፈጥ አዳጋች ሊያደርጋቸው እንደሚችል ስጋታቸውን ገልጸዋል።
ኢትዮጵያ ለሱዳን የሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ እንደምትሰጥ ገለጸች። ለሱዳናዊ የሰብአዊ ድጋፍ ማሰባሰቢያ መድረክ በአዲስ አበባ ተካሂዷል። በሱዳን ጦርና ፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለው የእርስ በርስ ጦርነት እንደቀጠለ ይገኛል። በዚህ ጦርነት ምክንያት 30 ሚሊዮን ሱዳናዊ ዜጎች የሰብአዊ እርዳታ እንደሚያስፈልጋቸው ተመድ አስታውቋል። እርዳታ ለሚያስፈልጋቸው ሱዳናውያን ዜጎች የሰብአዊ ድጋፍ ማሰባሰብ ዓላማውን ያደረገ ጉባኤ በአዲስ አበባ በመድረኩ ላይ የተመድ ዋና ጸሐፊ አንቶኒ ጉተሬስ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የኬንያ ፕሬዚዳንት ዊሊያም ሩቶና የተባበሩት አረብ ኤሚሬት ሚኒስትር ዴኤታ ሼክ ሻክቡት ቢን ናህያን አልናህያንና ሌሎችም እንግዶች ተገኝተዋል። የጉባኤው አዘጋጅ ከሆኑት መካከል አንዷ የሆነችው የተባበሩት አረብ ኤምሬት 200 ሚሊዮን ዶላር ድጋፍ አድርጋለች። የአረብ ኤምሬትስ ውጭ ጉዳይ ሚኒስትር ዴኤታ ሼክ ሻክቡት ቢን ናህያን በመድረኩ ላይ እንዳሉት በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ለከፋ የሰብአዊ ጉዳት ተዳርገዋል ብለዋል። ሚኒስትሩ አክለውም ከ2 ሳምንት በኋላ የረመዳን ጾም ይገባል። ሱዳናውያን ሰላም ይፈልጋሉ። ዓለም አቀፍ ማህበረሰብ ለሱዳን የሰብአዊ መብት ድጋፍ እንዲያደርግ ሲሉም ጥሪ አቅርበዋል። እንደ ሼክ ሻክቡት ቢን ናህያን ገለጻ የተባበሩት አረብ ኤምሬት በ2024 400 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ ስታደርግ አሁን ደግሞ ተጨማሪ 200 ሚሊዮን ዶላር ድጋፍ አድርጋለች። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ላለፉት 6 ዓመታት ለሱዳን ሰላም ድጋፍ ስታደርግ ቆይታለች ብለዋል። ሁሉም ሱዳናውያን ለሰላም ቅድሚያ እንዲሰጡ ጠይቃለሁ። ኢትዮጵያም እንደ ከዚህ በፊቱ ሁሉ ከሱዳናውያን ጎን ትቆማለች ሲሉም በንግግራቸው ላይ ጠቅሰዋል። እንዲሁም ኢትዮጵያ ለሱዳን የ15 ሚሊዮን ዶላር የሰብአዊ ድጋፍ እንደምታደርግም ተናግረዋል። የኬንያ ፕሬዚዳንት ዊሊያም ሩቶ ለሱዳን 1 ሚሊዮን ዶላር ድጋፍ እንደምታደርግም በመድረኩ ላይ አሳውቀዋል። ጅቡቲ፣ ሞሮኮና ሌሎችም ሀገራት በድምሩ 217 ሚሊዮን ዶላር ለሱዳን ሰብአዊ ድጋፍ እንደሚያደርጉ ገልጸዋል።
በተያያዘ ዜና እንደ ቅርብ ጎረቤትና እህት ሀገር ኢትዮጵያ በዚህ የፈተና ጊዜ ከሱዳን ሕዝብ ጋር በአጋርነት ትቆማለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ኢትዮጵያ ከተባበሩት አረብ ኤሚሬት፣ የአፍሪካ ህብረትና ኢጋድ ጋር በመሆን ለሱዳን ሕዝብ የሰብአዊ ድጋፍ ከፍተኛ ኮንፈረንስ በጋራ በማዘጋጀቷ ደስታ ይሰማታል ብለዋል። እንደ ቅርብ ጎረቤትና እህት ሀገር ኢትዮጵያ በዚህ የፈተና ጊዜ ከሱዳን ሕዝብ ጋር በአጋርነት ትቆማለች ነው ያሉት። ሁለቱ ሀገሮቻችን በጥልቅ የተሳሰሩ፣ በትውልዶች የጋራ ትግል፣ የጋራ ምኞትና ባህላዊ ቁርኝት የተጋመዱ ናቸው ብለዋል።
ኢትዮጵያ ለአፍሪካ ያላት አበርክቶ እንደ ርዕዮተ ዓለም የሚታይ ነው ተባለ። የምስራቅ አፍሪካ የጂኦፖለቲካ ተንታዩ አቶ ትዕግስቱ አውሉ እንዳሉት ኢትዮጵያውያን መሪዎች በየዘመኑ ለአፍሪካ በትጋት እንደሚሰሩ አመልክተዋል። አቶ ትዕግስቱ ለኢፒድ እንዳስታወቁት ኢትዮጵያ ለአፍሪካ ያላት አበርክቶ በርካታ ከመሆኑ ጋር ተያይዞ በአንድ ቃለ ምልልስ የሚገለጽ አይደለም ነው ያሉት። በጥቅሉ ግን አበርክቶም ለአፍሪካ እንደ ርዕዮተ ዓለም የሚታይ መሆኑን ተናግረዋል። ለአፍሪካ ካበረከተችው አስተዋጽኦ ውስጥ በዋናነት የሚጠቀሰው ለነጻነት ያደረገችው ትግል ነው ያሉት አቶ ትዕግስቱ አፍሪካውያን ለነጻነታቸው እንዲታገሉ ከፍተኛውን ሚና ተጫውታለች። በዚህም የአፍሪካ እናት ነች ማለት ይቻላል ብለዋል። በቅኝ ግዛትም ተበታትነው የነበሩ ሀገራት ነፃ ወጥተው የየራሳቸውን ራዕይና ዓላማ እንዲከተሉ አርአያ የሆነች ሀገር እንደመሆኗ በተለይም በትግል ስልትና በስትራቴጂም የተጫወተችው ሚና የላቀ ሲሆን ለፓን አፍሪካኒዝም አስተሳሰብና ንቅናቄ ያላት ድርሻም የጎላ እንደሆነ አመልክተዋል።
በኢትዮጵያ በዓመት 27,000 ሄክታር ደን ይመነጠራል ተባለም። የደን መመንጠር የአየር ንብረትን ከማዛባት ባሻገር ብርቅዬ የዱር እንስሳት እንዲሰደዱ ያደርጋል ተብሏል። ገነት ዘዘው ያዘጋጀችውን ሙሉቀን ሰለሞን እንደሚከተለው ያቀርበዋል።
የደን ምንጣሮ ወይም መጨፍጨፍ በአየር ንብረት መዛባትና በኢኮኖሚ ላይ የሚያሳድረው ተጽዕኖ ቀላል የሚባል አይደለም። በዚህ ረገድ በኢትዮጵያ በዓመት 27,000 ሄክታር ደን እንደሚመነጠር ታውቋል። ይህንን አስመልክቶ የኢትዮጵያ ደን ልማት ምክትል ዋና ዳይሬክተር ዶክተር ሞቱማ ቶሌራ እንደ አውሮፓውያን አቆጣጠር በ2023 በተደረገው ጥናት መሰረት ኢትዮጵያ የደን ሽፋኗ 23.6% እንደነበር ገልጸው ይህንም አሃዛዊ መረጃ ለማሳደግ እየተሰራ ነው ብለዋል።
በአሁኑ ሰዓት 23.6% ላይ ይገኛል የኢትዮጵያ ደን ሽፋን ማለት ነው። በቁጥር ሲታይ ወደ 26.7 ሚሊዮን ሄክታር የኢትዮጵያ መሬት በደን የተሸፈነ ነው። ስለዚህ ይህንን አሁን በ2030 በሀገራችን ውስጥ ባለው በ perspective plan ኣችንም ላይ የተቀመጠው 30% የማድረስ ነው።
ምክትል ዋና ዳይሬክተሩ አክለውም በኢትዮጵያ የደን ምንጣሮ ካለፉት ጊዜያት አንጻር የቀነሰ ቢሆንም በዓመት 27,000 ሄክታር መሬት የሚመነጠር መሆኑን ገልጸው ይህንም ቁጥር ለመቀነስ እየተሰራ እንደሆነ አስረድተዋል።
ኢትዮጵያ ውስጥ በተለያዩ ጊዜ የተሰሩ ጥናቶች አሉ። በአጠቃላይ የሚታየው የምንጣሮ በአመት ያለው የደን ምንጣሮ እየቀነሰ ይገኛል። ኢትዮጵያ ውስጥ ቆሟል ማለት አይደለም። ወደ ኋላ የ10 ዓመት ተሰርቶ ሲታይ በአመት በአማካይ 92,000 ሄክታር ደን ይመነጠር ነበር። አሁን ከዚህ ከደን ሽፋኑ ጋር የተጠናው ጥናት የሚያሳየው በኢትዮጵያ ውስጥ በአመት እየተመነጠረ ያለው 27,000 ሄክታር አካባቢ ነው። ይሄ ትልቅ የሆነ የደን መመንጠር መቀነስ ያሳያል። የተለያዩ ቦታዎች ላይ ሊለያይ ይችላል መጠኑ። ነገር ግን በአማካይ የሚያሳየው ይሄ ነው። ይሄ ማለት ትልቅ ለውጥ መኖሩን ያሳያል። ነገር ግን ደግሞ ወደፊት እኛ አሁን ከፓሪስ agreement ም አንጻር ኢትዮጵያ አሁን እየገባች ያለችባቸውን ዓለም አቀፍ ስምምነቶች ወይም በምናይበት ጊዜ ወደፊት ይሄንንም ዜሮ ለማድረግ አቅደን እየሰራን እንገኛለን።
በሌላ በኩል የተባበሩት መንግስታት ድርጅት የልማት ፕሮግራም የአየር ንብረት ተከላካይ ቡድን መሪ ውባ መኮንን የደን ምንጣሮ የሚያስከትለው ተጽዕኖ ከባድ መሆኑን አንስተዋል። ለምሳሌም አውራሪስ የሚባለው እንስሳ በአገር ውስጥ አለመኖሩን ጠቅሰው በዚህም ተገቢውን እልባት መስጠት ካልተቻለ ሌሎች በኢትዮጵያ ብቻ የሚገኙ የዱር እንስሳት የችግሩ ተጋላጭ እንደሚሆኑ ገልጸዋል።
የ social ህብረተሰቡ በዛፍና በዛፍ አካባቢ ላይ የመኖር ባህሉ፣ ዛፍ ሲኖር የመጠለያ፣ የምግብ፣ የ shelter እንደዚሁም የውሃ አቅርቦትን እንደሚጨምር ይታወቃል። በአካባቢም በኩል ቢሆን ተፈላጊ የሆኑ የዱር አራዊቶች፣ እጽዋቶች እንዲኖሩ የሚያደርግ ነው። Forest በተመነጠረ ቁጥር የእኛ ብርቅዬ የምንላቸው የዱር አራዊቶች እንዲሰደዱ፣ እንዲጠፉ ምክንያት እየሆነ ይሄዳል። እንደ ምሳሌ ብናደርግ በአሁኑ ጊዜ በሀገራችን ውስጥ አንድም አውራሪስ የለም። ይህ አውራሪስ ምናልባትም በደን ጭፍጨፋችን ወደ ጎረቤት ሀገሮች ተሰዶ በመሄድ ነው። በቀጣይም አንድ እልባት ካልተሰጠ ሌሎቹ የእኛ ናቸው ብለን የምንኮራባቸው ሀገር በቀል አራዊቶቻችን እንዲሁም እጽዋቶቻችን እንዲጠፉ አስተዋጽኦ ያደርጋል።
በተጨማሪም በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው አዋጅ ከቀጣይ በጀት ዓመት ጀምሮ ወደ ስራ የሚገባ መሆኑን ጠቁመው ይህም በደን ልማት ዘርፍ የሚስተዋሉ ችግሮችን ለመቅረፍ ያግዛል ብለዋል።
በደቡብ ኢትዮጵያ ክልል በብልሹ አሰራር የተሳተፉ 23 አመራሮች ከኃላፊነታቸው መነሳታቸውን የክልሉ ርዕሰ መስተዳድር ጥላሁን ከበደ ገለጹ። የክልሉ ምክር ቤት እያካሄደ ባለው አራተኛ መደበኛ ጉባኤ ርዕሰ መስተዳድሩ ጥላሁን ከበደ የክልሉን የ2017 ዓ.ም የግማሽ ዓመት የስራ ክንውን ሪፖርት አቅርበዋል። ርዕሰ መስተዳድሩ በሪፖርታቸው እንደገለጹት የሰው ኃይል ስምሪት በቅጥር፣ በዝውውርና በደረጃ እድገት ከሚታዩ ብልሹ አሰራሮች ጋር በተያያዘ 3647 ፋይሎች ሲመረመሩ 870 ፋይሎች ህገወጥ መሆናቸው ተረጋግጧል። በዚህም ሊባክን የነበረ ከ72.6 ሚሊዮን ብር በላይ ማዳን መቻሉን አንስተዋል። ከዚሁ ጉዳይ ጋር በተያያዘ በብልሹ አሰራሩ የተሳተፉ 23 አመራሮች ከኃላፊነታቸው መነሳታቸውንም በሪፖርታቸው ገልጸዋል። በተጨማሪም በ179 የክልሉ አመራሮችና ባለሙያዎች ላይ አስተዳደራዊ እርምጃ ተወስዷል ነው ያሉት።
በትግራይ ክልል ከመቼውም ጊዜ በላይ ዘላቂ ሰላምና ልማት የምንሻበት ጊዜ አሁን ነው ሲሉ የመቀሌ ከተማ ነዋሪዎች ገለጹ። የመቀሌ ከተማ ነዋሪዎች እንደገለጹት በክልሉ በሰፈነው ሰላም በተገኘው የእፎይታ ጊዜ በርካታ የልማት ተግባራት ተከናውነዋል። በዚህም ዘርፈ ብዙ ውጤቶች ተመዝግበዋል። በክልሉ በተለይም የካቲት ወር የአርሶ አደሮች የልማትና የምርት መሰብሰቢያ ወቅት መሆኑን ያነሱት አስተያየት ሰጪዎቹ ሰላማችንን በማስጠበቅ ልማታችንን ማስቀጠል አለብን ብለዋል። አስተያየታቸውን ለኢዜአ ከሰጡት የከተማ ነዋሪዎች መካከል ሀጂ ሰኢድ ሁሴንና ወጣት ሀፍታይ አሰፋ የክልሉ ሰላም የሁላችንም አሻራ ሊያርፍበት ይገባል ብለዋል። በዚህ ረገድ በተለይም የፖለቲካ ተዋናያን ሰላምንና ልማትን በማስቀደም የግጭትና የጦርነት አዙሪት እንዲቋጭ መስራት ይኖርባቸዋል ብለዋል። በመቀሌ የግሎባል ጋዜጠኝነትና ኮሚኒኬሽን ኮሌጅ መስራችና ስራ አስኪያጅ አብርሃ አረጋዊ በጥሩ ጅምር ላይ ያሉትን ሁለንተናዊ የልማት እንቅስቃሴዎች ለማሳካት ከምንጊዜም በላይ ሰላምን አጥብቀን ልማትን ሰንቀን መስራት አለብን ብለዋል። የቆዩ ችግሮችን አሁን ላይ የግጭትና አለመግባባት ምክንያት ከማድረግ ይልቅ ከችግሮች በመማር አብሮነትን ማጠናከርና የጋራ የሚያደርጉ እሴቶችን መገንባት ተገቢ መሆኑን አንስተዋል።
የአማራ ክልል ምክር ቤት የ229 ዳኞችን ሹመት አጸደቀ። ሹመታቸው ከጸደቀላቸው መካከልም 3ቱ የከፍተኛ ፍርድ ቤት ፕሬዝዳንት ሆነው የተሾሙ ናቸው። 9 ዳኞች ደግሞ ለክልሉ ጠቅላይ ፍርድ ቤት፣ ለደብረ ማርቆስ ምድብ ችሎት እንዲሁም 46 የከፍተኛ ፍርድ ቤትና 171 የወረዳ ፍርድ ቤት ዳኞች ሆነው ተሹመዋል። በዛሬው ዕለት ሹመታቸው ከጸደቀላቸው ዳኞች መካከል 43ቱ ሴቶች መሆናቸው ተገልጿል። ምክር ቤቱ የስነ ምግባር ግድፈት ፈጽመዋል የተባሉ 2 ዳኞችን ከስራ እንዲሰናበቱ በአብላጫ ድምፅ ወስነዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን የምናደምጥበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን የምታስደምጠን መሰረት ባዩናት። በቀጥታ ወደ ቢዝነስ መረጃዎች።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ጆርዳን በኢትዮጵያ በግብርናና በአምራች ኢንዱስትሪ ዘርፍ የመሰማራት ፍላጎት እንዳላት አስታወቀች። የኢንዱስትሪ ሚኒስቴር የመሰረተ ልማትና ግብይት ዘርፍ ሚኒስቴር ዴኤታ አቶ ሀሰን መሐመድ የጆርዳን አምባሳደር ዶክተር ኢማድ ማሳልምህን በንግድ፣ በአምራች ኢንዱስትሪና በኢንቨስትመንት እንዲሁም በባህል ልውውጡ ላይ ያላቸውን የሁለትዮሽ ግንኙነት ለማጠናከር ያለመ ውይይት አካሂደዋል። አቶ ሀሰን በውይይታቸው በዲፕሎማሲያዊ ግንኙነት፣ በአምራች ኢንዱስትሪ ምርቶችን የገበያ መዳረሻ፣ በዘርፉ የውጭ ቀጥታ ኢንቨስትመንትን በማሳደግ፣ በቴክኖሎጂና በእውቀት ሽግግር ላይ የተሻለ ተወዳዳሪነትን ለማሳደግ፣ በሁለቱ ሀገራት የስራ ዕድል ፈጠራና የኢኮኖሚ እድገት ትብብር በተጨማሪም በባህል ልውውጥ ላይ ያላቸውን የጋራ ሁለትዮሽ ትብብር ለማጠናከር በጋራ እንደሚሰሩ ገልጸዋል። ጆርዳን በኢትዮጵያ የኢኮኖሚ አቅም በተለይም በግብርና፣ በአምራች ኢንዱስትሪ ዘርፍ የመሰማራት ፍላጎት እንዳላቸው የጆርዳን አምባሳደር ዶክተር ኢማድ ማሳልምህ ገልጸዋል። በበጀት ዓመቱ የመጀመሪያው 6 ወራት ከወጪ ንግድ ከ3.2 ቢሊዮን ዶላር ገቢ መገኘቱ ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር የ2017 በጀት ዓመት የመጀመሪያ አጋማሽ የፌዴራልና የክልል የንግድ ዘርፍ እቅድ አፈጻጸም ግምገማ በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ቡታጅራ ከተማ በዛሬው ዕለት አካሂዷል። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ በዚህ ወቅት እንዳሉትም ባለፉት 6 ወራት ከወጪ ንግድ ከ3.2 ቢሊዮን ዶላር በላይ ገቢ መገኘት ተችሏል ብለዋል። ሚኒስትሩ አያይዘውም በበጀት ዓመቱ መጀመሪያ 6 ወራት ሰው ሰራሽ የምርቶችና የሸቀጦች እጥረት በመፍጠር የዋጋ ግሽበትና የኑሮ ውድነት እንዲባባስ ህገወጥ የንግድ ተግባር ሲፈጽሙ በተገኙ ከ108 ሺህ በላይ የንግድ ድርጅቶች ላይ አስተዳደራዊና ህጋዊ እርምጃ መወሰዱን ገልጸዋል። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምርትና አገልግሎት ጥራትና አቅርቦት ተወዳዳሪ በማድረግ መዳረሻዎቻቸውን በማስፋት ተገቢውን ጥቅም ለማስገኘት አስፈላጊውን የዝግጅት ስራ በማጠናቀቅ ላይ እንደሚገኙ ሚኒስትሩ አንስተዋል። ህገወጥ አሳ አስጋሪዎች ወደ ህጋዊ መስመር እንዲገቡ እየተደረገ መሆኑ ተገለጸ። በተለያዩ ክልሎች በሚገኙ ሐይቆች ላይ በአሳ ምርት ላይ የተሰማሩ ማህበራት መኖራቸው ይታወቃል። በደቡብ ኢትዮጵያ ክልል በርካታ ማህበራት እንደሚገኙ በክልሉ የጋሞ ዞን አርባ ምንጭ አሳ አስጋሪዎች ህብረት ስራ ማህበር ሰብሳቢ አቶ ሰለሞን ላፌ ተናግረዋል። ማህበራቸው የገበያ ትስስር በመፍጠር የአሳ ምርት አዲስ አበባን ጨምሮ ወደ ተለያዩ አካባቢዎች ለሚገኙ ሆቴሎችና የንግድ ተቋማት ያቀርባል ብለዋል። ፍቃድ ሳይኖራቸው በህገወጥ መንገድ በዘርፉ የተሰማሩ ግለሰቦች ወደ ህጋዊ መስመር እንዲገቡ እየተደረገ ነው ያሉት አቶ ሰለሞን የሐይቆቹ ደህንነት በማስጠበቅ በኩል ከክልሉ መንግስት ጋር በመሆን እየተሰራ ነው ብለዋል።
የኛ ማህበር ያው በአሳ ላይ ነው የሚሰራው። አሳው ላይ ሀይቆች ዙሪያ እንዲጠበቁ ከመንግስት ጋር ይህንን ስራ እየሰራን ነው።
ሌላ ማህበራት ከኛ ጋር እንደዚሁ ወጥቶ የተሻለ ገበያ ላይ እንዲመጡ ሌላ ማህበሮችንም እየደገፍን ነው። በሀሳብም በህገ ወጥም የሚያጠምዱትን ወደ ህጋዊ መጥቶ ለህብረተሰቡ በማህበር ተደራጅቶ እንዲያቀርቡ የሚል ነገር ያው ስልጠናዎች ባሉበት ሰዓት ላይ ከመንግስት ጋር በጋራ ሁነን እየጠራን ያንን ስልጠና እየሰጠን እኛን እንደ ሞዴል እንደ ምሳሌ እያሳየን ማህበሮች ተደራጅተው በእኛ በጫሞ ሐይቅና በአባያ ሐይቅ የተሻሉ ማህበራት እንዲወጡ ብዙ ሚና የተጫወትን ነው ያለነው። ይህንን አሁንም በቂ ነው ብለን አይደለም የምንለው።
ማህበሩ የተለያዩ ተግባራትን በማከናወን ተደራሽነቱን ለማስፋት እየሰራ እንደሚገኝ ሰብሳቢው አስታውቀዋል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሱዳንና ሩሲያ በሱዳን የባህር ኃይል የጦር ሰፈር ለማቋቋም ተስማሙ። ይህ በእንዲህ እንዳለ በሱዳን ባለው የእርስ በርስ ጦርነት ሳቢያ የሰብአዊ ቀውሱ ተባብሷል። ሸሪፍ ኢማም በጉዳዩ ላይ ዝርዝር አለው።
ሱዳንና ሩሲያ በሱዳን የቀይ ባህር ዳርቻ የሩሲያ የባህር ኃይል ጦር ሰፈር ለማቋቋም የመጨረሻ ስምምነት ላይ መድረሳቸውን የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ ሸሪፍ አስታውቀዋል። ሱዳንና ሩሲያ የባህር ኃይል ጦር ሰፈርን በሚመለከት ከስምምነት ላይ ደርሰዋል ሲሉ ሚኒስትሩ በሞስኮ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር በጋራ በሰጡ ጋዜጣዊ መግለጫ ላይ ተናግረዋል። በጉዳዩ ላይ ሙሉ ለሙሉ ተስማምተናል፣ የጋራ መግባባት ላይ ደርሰናል ብለዋል። ላቭሮቭ የሁለቱን ሀገራት ግንኙነት አድንቀው ሩሲያ በዓለም አቀፍ መድረኮች ሱዳንን እንደምትደግፍና ሀገራቸው የሁለትዮሽ ግንኙነትን ለማጠናከር ቁርጠኛ መሆኗን ገልጸዋል። አያይዘውም ሩሲያ በሱዳን መልሶ ግንባታ ላይ ለመሳተፍ ዝግጁ መሆኗን አረጋግጠዋል። የሱዳን የውጭ ጉዳይ ሚኒስትር ባወጣው መግለጫ የውጭ ጉዳይ ሚኒስትሩ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ብሪታንያ በሱዳን ላይ ያቀረበችውን ረቂቅ የውሳኔ ሀሳብ በመቃወም ሩሲያ የወሰደችው ድምፅን በድምፅን የመሻር ውሳኔ አድናቆታቸውን ገልጸዋል። ለ25 ዓመታት የሚቆየው የወደብ ስምምነቱ ሩሲያ የባህር ኃይል ሎጂስቲክስ ማዕከል እንድትመሰርት፣ 300 ሰራተኞችን የሚይዙ ጦር መርከቦች፣ በኒውክሌር ኃይል የሚንቀሳቀሱ መርከቦችን ለማስፈር ያለመ ነው ስምምነቱ። ይህ በእንዲህ እንዳለ በሱዳን እየተካሄደ ያለው የእርስ በርስ ግጭት ከፍተኛ ውድመት እያስከተለ ነው። ብጥብጡ በሱዳን ሕዝብ ላይ ከፍተኛ ጉዳት በማድረስ ቀደም ሲል የነበሩትን ኢኮኖሚያዊና ፖለቲካዊ ተግዳሮቶች አባብሷል። ከ14 ሚሊዮን በላይ የሚሆኑ ሰዎች ከቀያቸው ተፈናቅለዋል። ከሱዳን ሕዝብ ከግማሽ በላይ የሚሆነው አስቸኳይ እርዳታ የሚፈልግ ነው። ወሳኝ የምግብና የሕክምና እርዳታ ለተጎዱ ሰዎች ለማድረስ ትልቅ ፈተናም ሆኗል። ሪፖርቶች እንደሚያመለክቱት ከጤና ተቋማት 25% ብቻ አገልግሎት እየሰጡ ነው። ይህም የበሽታዎችን ወረርሽኝ ስጋት ከፍ በማድረግ አስቀድሞ የነበረውን ሰብአዊ ቀውስ አባብሶታል። የካርቱም ነዋሪዎች የሱዳን ጦር ኃይል የዋና ከተማውን አብዛኛ ክፍል ከፈጥኖ ደራሽ ኃይል ታጣቂዎች አስለቅቆ መቆጣጠሩን ተናግረዋል። ይህም ጦር ኃይሉ በአንድ ዓመት ውስጥ ያስመዘገበው ትልቅ ድል ተደርጎ ተወስዷል። በቅርቡ በካርቱም ምንም አማጺ አይኖርም ሲሉ የጦሩ መሪ ጀነራል አብዱልፈታህ አልቡርሃን አስታውቀዋል። ይሁን እንጂ ግጭቱ እንዲህ በአጭር ጊዜ ይቋጫል የሚል ተስፋ እንደሌለ እየተነገረ ነው።
የዛሬ 2 ዓመት ገደማ በጀኔራል አልቡርሃንና የፈጥኖ ደራሽ ኃይል በሚመሩትና በምክትላቸው መሐመድ ሐምዳን ዳጋሎ መካከል ጦርነት ከተቀሰቀሰ ጀምሮ ከ12 ሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለዋል። በ10 ሺዎች የሚቆጠሩ ሰላማዊ ዜጎች ደግሞ ተገለዋል። ሱዳን የከፋ ሰብአዊ ቀውስ ውስጥ መሆኗን የዓለም አቀፍ የረድኤት ድርጅቶች ይስማማሉ። በጦርነት እየታመሰች ያለችው ሱዳን ወደ ከፋ የረሃብ ቀውስ እየገባች መሆኑን የምግብ ዋስትና ባለሙያዎች እያስጠነቀቁ ነው። ይህም ግማሽ ያሉ የሱዳን ሕዝብ አስቸኳይ የምግብ እርዳታ ይፈልጋል። አገሪቱን ለረሃብና ለውድመት የዳረገው የእርስ በርስ ጦርነት ለ2 ዓመት ያህል ዘልቋል። ይህንን በጦሩና በፈጥኖ ደራሽ ኃይል መካከል እየተካሄደ ያለውን ጦርነት እልባት ለመስጠት የተደረጉ ጥረቶች በሙሉ አልተሳኩም። ሁለቱ ኃይላት ከ3 ዓመታት በፊት በጋራ መፈንቅለ መንግስት ቢያካሂዱም በመሪዎቹ መካከል በተፈጠረ ሽኩቻ አገሪቱ የእርስ በርስ ጦርነት ውስጥ ገብታለች። ሁለቱን ኃይሎች በማደራደር ወደ ሰላም ለማምጣት የተደረገው ጥረት አልተሳካም። ይህን ተከትሎ የሀገሪቱ ጦር ሰራዊትም ሆነ RSF በዳርፉር የዘር ማጥፋት ወንጀል ጨምሮ በንጹሐን ዜጎች ላይ የከፋ ግፍና በደል በመፈጸም ጥፋተኛ ናቸው እየተባለ ነው። ነገር ግን ሁለቱም ኃይሎች ክሱን አይቀበሉትም። ዜናውን ስናዘጋጅ ሱዳን ትሪቡን፣ አልጀዚራ እና ቢቢሲን በመረጃ ምንጭነት ተጠቅመናል።
አሜሪካና ሩሲያ የሚያቀርቡትን ማንኛውም የሰላም ስምምነት ሀገራቸው ካልተሳተፈችበት እንደማይቀበሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አስጠነቀቁ። ዘለንስኪ ይህንን ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦርነቱን ለመቋጨት የሚያስችል ንግግር ለመጀመር ቃል መግባታቸውን ተከትሎ ነው። እንደ ነጻ ሀገር ይህንን ልንቀበል አንችልም ሲሉ ዘለንስኪ ተናግረዋል። ፕሬዚዳንት ትራምፕ ከሩሲያው አቻቸው ፑቲን ጋር በስልክ ከተነጋገሩ በኋላ ጦርነቱን ለማቆም ጥሩ ዕድል እንዳለው ገልጸው ነበር። ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን መቀላቀሏ የማይሆን ነው ያሉት ትራምፕ አክለውም ሀገሪቱ ከወረራው በፊት ወደ ነበረችበት ድንበር መመለስ የማይመስል ነገር ነው ብለዋል። በቀጣዩም የጸጥታ ጉባኤ የተካሄደባት ባለው የጀርመኗ ሙኒክ የሩሲያና የአሜሪካ ተወካዮች እንዲገናኙ ትራምፕ ሀሳብ አቅርበዋል። የዘለንስኪ አማካሪ ዲሚትሮ ሊትቪን በበኩላቸው በሙኒክ ከሩሲያውያን ጋር ሊደረግ የታሰበ ውይይት ያልተጠበቀ ነው ሲሉ ለጋዜጠኞች ተናግረዋል። ዘለንስኪ አርብ ዕለት በሙኒክ ከትራምፕ ምክትል ፕሬዚዳንት ጄዲ ቫንስ ጋር ለመገናኘት ቀጠሮ ይዘዋል።
ውድ ተመልካቾች፣ አሁን ደግሞ የስፖርት ዜና የምናደምጥበት ጊዜ ላይ ደርሰናል። ሙሉቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። በፈረንሳይ ሌቪን የዓለም አትሌቲክስ የቤት ውስጥ ውድድር ኢትዮጵያውያን አትሌቶች በተለያዩ ርቀቶች አሸነፉ። ትላንት የካቲት 6 በፈረንሳይ ሌቪን በተካሄደው የዓለም አትሌቲክስ የቤት ውስጥ ውድድር ኢትዮጵያውያን አትሌቶች በተለያዩ ርቀቶች ድል አስመዝግበዋል። በሴቶች 1500 ሜትር አትሌት ድርቤ ወልተጂ 3:58 ከ89 በመግባት የዓመቱ ፈጣን ሰዓት በማስመዝገብ በአንደኝነት ስታጠናቅቅ፣ ሀብታም አለሙ ሁለተኛ፣ ወርቅነሽ መሰለ ሶስተኛ ደረጃ በመያዝ ተከታትለው ገብተዋል። በሴቶች 3000 ሜትር ውድድርም ኢትዮጵያውያን አትሌቶች ከ1 እስከ 3 ተከታትለው በመግባት አሸንፈዋል። በዚህም ፍሬወይኒ ኃይሉ 8:19.98 በመግባት በአንደኝነት፣ ጉዳፍ ጸጋይና ብርቄ ኃይሎም ሁለተኛና ሶስተኛ ደረጃ ይዘው አጠናቀዋል። በወንዶች 3000 ሜትር ደግሞ ቢኒያም ማሪ 7:29.99 በመግባት የግል ምርጥ ሰዓቱን በማስመዝገብ ሁለተኛ ደረጃን ሲይዝ፣ ጌትነት ዋለ ከቢኒያም 2 ሰከንዶች በመዘግየት ሶስተኛ ደረጃ ይዟል። በሌላ በኩል በሴቶች 800 ሜትር ውድድር ደግሞ አትሌት ጽጌ ዱጉማ ርቀቱን 1:59.02 በማጠናቀቅ በአንደኝነት አሸንፋለች። ከናን ማርክነህ ለአዲስ የሊቢያ ክለብ ፈረመ። ባሳለፍነው ክረምት የዝውውር መስኮት መቻልን በመልቀቅ የሊቢያውን አልመዲና ክለብ የተቀላቀለው የኢትዮጵያ ብሔራዊ ቡድን አማካይ ስፍራ ተጫዋች ከናን ማርክነህ ከክለቡ አልመዲና ጋር በስምምነት በመለያየት እስከ ውድድር ዓመቱ መጨረሻ በውሰቱ ሸባብ አልጋሂር መቀላቀሉ ተገልጿል። ክለቡን የመልቀቁ ምክንያትም በሊቢያ ሊግ አንድ ክለብ ከ3 በላይ የውጭ ሀገር ተጫዋቾችን ማጫወት ባለመቻሉና ግብፃዊ የቡድኑ አሰልጣኝ ከናንን ከሶስቱ ምርጫቸው ውስጥ ባለመካተታቸው መሆኑ ተገልጿል። ከናን የመጀመሪያ ጨዋታውን በነገው ዕለት ያደርጋል ተብሎ ይጠበቃል። ሸባብ አልጋሂር በሊጉ ሶስተኛ ምድብ ለዋንጫ እየተፎካከረ የሚገኝ ክለብ ሲሆን በ17 ነጥብ ሶስተኛ ደረጃ ላይ ይገኛል። ከናን በአልመዲና ክለብ በነበረው ቆይታ በ8 ጨዋታዎች 3 ጎል ማስቆጠሩን ከሶከር ስፖርት ያገኘነው መረጃ ያመለክታል። በመጨረሻም በሳምንቱ መጨረሻ ቀናት በተለያዩ ታላላቅ የዓለማችን የእግር ኳስ ሊጎች የተለያዩ ጨዋታዎች ይደረጋሉ።
ከእነዚህ መካከል 25ኛው ሳምንት የእንግሊዝ ፕሪምየር ሊግ ዛሬ ከምሽቱ 5 ሰዓት ላይ ብራይተን ከቼልሲ በሚያደርጉት ጨዋታ ይጀምራል። በተጨማሪም ነገ ቅዳሜ ከቀኑ 9 ሰዓት ከ30 ላይ ሌስተር ሲቲ ከአርሰናል ሲጫወቱ፣ ማንቸስተር ሲቲ ከኒውካስል እና ፉላም ከኖቲንግሃም ፎረስት ከምሽቱ 12 ሰዓት ላይ ይጫወታሉ። እሁድ ሊቨርፑል ከወልቭስ ከቀኑ 11 ሰዓት እና ቶተናም ከማንቸስተር ዩናይትድ ከምሽቱ 1 ሰዓት ከ30 ላይ በሚያደርጓቸው ጨዋታዎች የሊጉ የሳምንቱ መርሃ ግብር ይጠናቀቃል። በጀርመን ቡንደስሊጋ ደግሞ ነገ ቅዳሜ ከምሽቱ 2 ሰዓት ከ30 ላይ አንደኛና ሁለተኛ ደረጃ ላይ የተቀመጡት ሊቨርኩሰንና ባየር ሙኒክ እርስ በርስ የሚያደርጉት ጨዋታ በብዙዎች ይጠበቃል። ከዕለተ አርብ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ሰንበት ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር።
ገነት ዘዘውና እኔም ደረጀ ይልማ ዜናዎቹን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳይም እንደዚሁ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።